ሰው ይወቀኝ ብዬ ማይሆን ወሬ ሳወራ ስዛብር ነበር። ዩቱብ አለኝ ሀቢቢ። ስለዛ አፉ በሉኝ። Comment ላይ ያስቀየምኳችሁ ካላችሁ እኔ ዱንያ ነው ልጆችን ለማሳደግ ሀገሬ ገብቼ ታዋቂ ለመሆን ነበር እንዲሳስር እና ሳወራ የነበርኩት። ስለዛ አፉ በሉኝ። እናንተ ደግሞ በ comment ድምፅሽ አውሬ ይመስላል፣ ሰው አትመስሊም ምናምን ስትሉኝ የነበራችሁ አፉ ብያለሁ። ሊላ ብዬ።
ስለ እህታችን ፋጡማ በሰራሁት ቪዲዮ ላይ ብዙ ነገር ታዝቤያለሁ። ጡቴን ያመኛል፣ እግሬን ያመኛል፣ ልቤን ያመኛል። ለመመርመር ግን ፈራው። እንዳልመረመር መዳሜን ቢያለችኝ አልወስድም አለችኝ። የሆነ ነገር አለብሽ ብባለስ ብዬ አፍኜ ይዤዋለሁ። ምን ይሻለኛል የምትሉ ልጆች አላችሁ። እባካችሁ በሽታችሁን አትደብቁ። ትናንት ማታ ያ ሁሉ ሰው ተሰባስቦ እህታችን ፋጡማ ለመርዳት እየተረባረበ ባለበት ሰዓት የተናገረችው ነገር ብዙዎቻችን አስለቅሰውናል ማለት ነው። በዚህ ሁኔታ ውስጥ ሆና ልብስ ልተኩስ ልሄድ ነው ነበር ያለችው። እህታችን ፋጡማን መርዳት ለምትፈልጉ እህቶቼ በዚህ በምታዩት account የኢትዮጵያ ንግድ ባንክ ማስገባት ትችላላችሁ ማለት ነው። ሁላችንም የቻልነውን ያክል እንርዳት፣ አይተን ሰምተን ዝም አንበል፣ ነግበኔ እንበል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ወይም ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ውድ ቤተሰቦች፣ የሀገሬ ልጆች፣ እንግዲህ በእህታችን ፋጡማ ጉዳይ አንድ ቪዲዮ አካፍያችሁ ብዙዎቻችሁ አዝናችኋል፣ ዱዓ ጸሎትም አድርጋችኋል። አሁንም ቢሆን የእኛ እርዳታ ያስፈልጋታል ልጅቷ። እንግዲህ በቃሌ መሰረት account ከለቀቀች ተመልሼ ስለ እሷ ቪዲዮ ሰራለሁ ብያችሁ ነበረ። ዛሬ የመጣው እንግዲህ አካውንቷን ለማስቀመጥ ነው ማለት ነው። ምክንያቱም ከባለፈው ቪዲዮ ላይ ባስቀምጠው በጣም ብዙ ሰው ካየው በኋላ ነው እሱ account የለቀቀችና ከብዙ ሰዎች ጋር ላይደርስላት ይችላል። በእርግጥ አልሐምዱሊላ ሰው እየተረባረበላት ነው። በጣም ደስ ይላል የሰው ርብርብና እኛም ቢሆን ደግሞ ቲክቶክ የማትጠቀሙ ሰዎች እስከሆነ አካውንቱ ያልደረሳችሁ ካላችሁ በዚህ አይታችሁ 5 10 ሳትሉ የቻልነውን ያክል እንርዳት። እንግዲህ ከባድ ነው ብቻ ሞትን በቀጠሮ መጠባበቅ ወላሂ እኔ እንጃ። ከእሷ ላይ ያየሁት ነገር ግን ባላህ መተማመን ያላት እንትኗ እንዲሁም ደግሞ ጥንካሬዋን ሳላደንቃት ማለፍ አልፈልግም። በዚያ ሁኔታ ውስጥ እንኳ ሆና ማለት ነው። እና ብቻ ትናንትና ከሀቢባ ቤት ገብታ በጣም ብዙ ሰው የቻለውን ያክል እያደረገላት ነበር። እንቻላል ወደፊትም ደግሞ የቻለውን ያክል እናደርግላታለን። እንግዲህ ልጅቷ ወደ ሀገሯ ልትሄድ ቆርጣ ተነስታለች። አዲስ አበባ ገብተሽ መጀመሪያ ምርመራ አድርጌ ወደ ክፍለ ሀገር አትሄጂ ስትባል እንኳ በጭራሽ መጀመሪያ ልጆችን ነው የማየው። እኔ እንግዲህ ራሴን ነው ዝም ብዬ የማዳምጠው። 6 ወርም ልቆይ አመትም ልቆይ ዝም ብዬ ነው የማየው እንጂ ካሁን በኋላ ምንም አይነት ሕክምና አላደርግም ብላ በራሷ ላይ ተስፋ ቆርጣ በቃ ሞቷን ብቻ እንደምትጠባበቅ ነው እሷ የተናገረችው እና ህመሙን አምናበት ተቀብላለች። እንዲሁም ደግሞ ካሁን በኋላ ትንሽ ማለት ለአንዳንድ ነገር ካልሆነ በቀር ታክመሽ ትድኛለሽ የሚል ነገር የለንም ብሎ ዶክተሮቹ ነግረውኛል ምናምን ብላ ተስፋ ቆርጣ ብቻ ግን ደግሞ እንደዚያም ሆኖ እንዳልኳችሁ ጥንካሬዋ በቃ ካሁን በኋላ ሞትን አለመፍራቷ ለመሞት ምናምን ነገር የለም። አሁን ላይ የሚያሳስበኝ እህቶች አደራችሁን የአሄሬን ነገር ዱዓ አድርጉልኝ አለችው። እንዲሁም ቀደም ሲል መግቢያ ላይ ደግሞ ያሰማችሁም የእሷ ድምጽ ነው፣ live ላይ እየተናገረችው ነው። በበቀደም ብያችኋለሁ። አንዳንዴ በማናውቀው ነገር ገብተን ባንፈርድ ጥሩ ነው። ገብቷችኋል። ይችን ልጅ በ comment ያኔ የተሳደባችሁ ሰዎች፣ ያኔ ያሸማቀቃችሁ ሰዎች ዛሬ ይሄን ነገር ስታዩ፣ ዛሬ ይሄን ነገር ስትሰሙ ምን እንደሚሰማችሁ አላቅም ማለት ነው እና ነግራችኋለሁ። በጣም ብዙ ሰው ይሰድባታል፣ በጣም ብዙ ሰው ያሸማቅቃት ነበር። ግን እንደዚያም ብላ እሷ እንዳለችው ያው በቃ ለመስራት ለመለወጥ እኔ ሁለት ልጅ ነበር ያልኳችሁ ሶስት ልጅ እንዳላት ነው የተናገረች ማለት ነው። ስብሀናላ። እና ልጆችን ለማሳደግ famous ለመሆን አስቤ ነበር እንደዚያ እየወጡ ስናገር የነበር። በድምፅ ያዛ ያደረኳችሁ ካላችሁ አፉ በሉኝ። ድምፅሽ ሰው አይመስልም አውሬ ትመስያለሽ ያላችሁኝም አፉ ብያችኋለሁ ብላ ነው የተናገረችው እና የአንድን ሰው እንትን ሳናውቅ ያለበትን ችግር ሳናውቅ አንሳደብ። ወላሂ ጥሩ አይደለም። የሀገሬ ልጆች ማንም ሰው ወዶና ፈልጎ እኔ በጣም ነው የሚጨንቀኝ እሷ ስታወራ ሁሌም እሷ ላወራችሁ እኔ እንዴት እንደሚጨንቀኝ ብታዩ ማለት ነው። አንዳንዴ እንዲሁም አሳልፋታለሁ። ለምን ብትሉ ስለማልችል ወላሂ እንኳን ልሰድባት በጣም ነበር የምታሳዝነኝ እኔ ከፊትም ጀምሮ ማለት ነው። እና ይሄ ነው ሌላ ምን ነበር ላችሁ የፈለግኩት? እንግዲህ ብቻ ተናግራለች። ያለው ነገር ይሄ ነው። እንርዳት ነው። ወደ ሀገሯ ለመግባት ቆርጣ ተነስታለች። በበቀደም ብያችሁ የነበረ የንብ አውራ ነበር። እሷ ግን ያለችው የንብ አውራ ሳይሆን አንዳንዴ ማር ስንበላ አይታችሁ ከሆነ የገጠር ልጆች ታውቁታላችሁ። ትኩስ ማር ሲቆረጥ ንቦች ምናምን አብረው ይሞታሉ አይደለም? እና በዚያን ሰዓት የንቡን እግር አብሬ በልቼው ትና ላይ ምናምን ነገር እና በዚያ ነው የጀመረኝ። ከዚያ ድምፄ ጎርንቶ ቀራለች። እንዲሁም በበቀደም አስታውሻችኋለሁ፣ ዛሬም ደግሞ አለው። ይቺ ልጅ አያችሁ ሲጀምራት እንደ ቀላል ነበር የጀመራት ማለት ነው። ከ4 ዓመትና ከ5 ዓመት በፊት የኮረና ሰሞን ድምፄን አመመኝ አለኝ። ሲያመኝ ሰዎች ሕክምና ይዘው ሄዱ። ከዛ በኋላ ሕክምናውን እየተከታተልኩ እንዳለ ኮረና ገባ። ከዛ ኮረና ሲገባ አይ በቃ ይቅርብሽ፣ ኮረና ከያዘሽ የበለጠ ያምሻል ሲሉኝ ተውኩት። ህመሙም ታገሰልኝና ምንም አይነት ስሜት አይሰማኝም ነበር። በዚሁ ቀጠልኩ አለች። ገብቷቸዋል። ከዛ ከስንት ዓመት ቆይታ በኋላ ህመሙ ተነሳባት። እሷ ህመሙ የተዋት የጠፋላት መስሏታል። ነገር ግን ህመሙ ውስጥ ለውስጥ ስራውን እየሰራ ነበር፣ እግር እየሰደደ ነበር። ገብቷቸዋል። ያኔ በትታከም ኑሮ አላህ ካለው ከዚህ ደረጃም ሳይደርስ ታክማ ልትድን ትችል ነበረ። ግን በቃ ያኔ ኮረና ነው ተባለ፣ ዝም ተባለ። ከዚያ በኋላም ህመሙ ቀነሰላት፣ አቆመች ቀረች። ምንላችሁ ፈልጌ ነው በዚህ አጋጣሚ በበቀደም በእሷ በሰሯት ቪዲዮ ልክ እንደኔ ግማሾቻችሁ ጡቴን፣ ግማሾቻችሁ ኩላሊቴን፣ ግማሾቻችሁ እንትኔን፣ አንዴ ያመኛል፣ አንዴ ይተወኛል፣ አሰሪንም ውሰጂኝ ስላት ምናምን ነገር እምቢ አለች ስትሉ ነበር። በተለይ ጡቴን ጡቴን የምትሉ ብዙ እህቶች አላችሁ፣ አረቦች ማለት ነው። ጡቴን አመመኝ ስትሏቸው የጡት ዶክተር ለብቻ ነው፣ ዋጋው ራሱ በጣም ውድ ነው ማለት ነው። ስለዚህ እናንተ ግን ሌላ አካላችሁን አሞናል በሉ። እኔ እንደዚያ ነው ያደረግኩት ወላይ። እና ከማንኛውም ሐኪም ቤት ሲወስዷችሁ ግን መመርመር ያላችሁ ይመረምሯችኋል። ለእነሱ ለምሳሌ ግን መዳሞቻችሁ አብሯችሁ የማይገቡ ከሆነ፣ እኔ አብራኝ ስለማትገባ ከሄድኩ በኋላ ለእሷ ያልኳት እያዞረኝ ምንድሪውሹ ምናምን ነገር አልኳትና ወሰደችኝ። ከሄድኩ በኋላ ግን ይሄን ነው የሚያመኝ አልኳቸው። ከዚያ ምርመራ አደረገችልኝ ማለት ነው። እና ተመርመሩ፣ ዝም አትበሉ። ካልሆነ ኢጃዛ ቢሆን ገብታችሁ ከሀገራችሁ ለመታከም ሞክሩ። ግን ደግሞ ብዙዎቻችን ጭንቀት ነው ገባችሁ። ስለ ካንሰር ሲወራ ወይኔ ካንሰር ይኖርብኝ እንዴ፣ ስለ ኩላሊት ሲወራ ወይኔ ኩላሊት ይኖርብኝ እንዴ፣ ስለ ጨጓራ ሲወራ ወይኔ ጨጓራ ይኖርብኝ እንዴ እያልን ብዙዎቻችን በጣም እንጨናነቃለን። ጭንቀት ደግሞ ራሱ በሽታ ነው። ስለዚህ አትጨናነቁ እሺ። አሁን ማለት ጡታችሁን ስለቆረጠማችሁ፣ ስለወጋችሁ፣ ምን ስላላችሁ ምናምን ስላላችሁ ብቻ እሱ ይሆናል ብላችሁ መፍራት የለባችሁ። ልመረመር ነበር እሱ ነው ብባል ምን ይወጠኛል ብዬ አፍኜ ያስኩት ያላችሁ ሶስት አራት ልጆች አላችሁ። አትፍሩ፣ ወላሂ እሱ አይሆንም። እኔም እንደናንተ በጣም ብዙ ጊዜ ፈራ ነበረ፣ ግን አይደለም። ሲጀመር እሱ ቢሆን ይሄን ያክል ጊዜ ራሱ አይሰጠንም። ገብቷችኋል? መመርመሩ አይከፋም፣ ግን አትጨናነቁ። ግን ህመም ሲሰማችሁ ዝም አትበሉ። ተመርምሮ ማወቅን የመሰለ ነገር የለም። ሕክምና ሐኪም ማየቱ ባይጠቅማችሁም አይጎዳችሁም። እነሱም ቢካሏችሁ እንዳልኳችሁ ያላመማችሁ ሌላ ክፍል ነው ያመመን ብላችሁ ሄዱ። ከሄዳችሁ በኋላ ግን ስለዚያ ነገር አውሩ ማለት ነው። እና ሁላችንም አላህ እንደዚህ ካለ ከክፉ ነገር ይጠብቀን። እህታችን ፋጡማ ለአላህ የሚሳነው ነገር የለምና አላህ አፊዋን ይመልስላት። የኔ ከርታታ የኔ ምስኪነት በጣም ነው ያሳዘነች። ወላሂ ህዝቡ አለቀሰላት። እንዲሁ ይሄን ቪዲዮ አይቶ ያላለቀሰ እኔ ገና መጀመሪያ ሰው አልቻልኩም። ወላሂ በቃ በሽታ የታወቀ ስትለኝ ሴት ልትታከም ነው ድምጿ ሊከፈትላት ነው ብዬ ነበር። ኋላ ግን እንደዚያ ስትል ተስፋ ነው የቆረጥኩ፣ በራሴ ላይ ተስፋ ቆረጥኩ። ምክንያቱም ብዙዎቻችን አሁን ላይ ዋጋ እየከፈልን የምንሰራው ነገ የተሻለ ህይወትን ይኖረናል ብለን ነው። እሷም በሰው ሀገር ላይ ተንከራታለች። 10 አመት ሰርታ አላልፍላት ሲል ነው ድጋሜ ገብታ ልጅ ወልዳ አሁንም ደግሞ የተሰደደችው። እና ነገ ሴን የመጨረሻ ምን ይሆን ይሆን ለዚህ ነው ወይ የምለፈው ብዬ በጣም ነው የተሰማኝና ሁላችሁም አሁንም ቢሆን ዱዓ ጸሎት እናድርግላት። በገንዘብም በስራ ላይ ያለን ሰዎች እንርዳት። የመጀመሪያ የ comment መስጫ account ኡን pin አድርጌ አስቀምጥላችኋለሁ። አንጨክንባት፣ እንረዳዳ ነው የምለው። ሰላም ሁኑልኝ።